የግድያ ዛቻ በቅርቡ በፖሊስ ቁጥጥር ስር ላይ የዋለው በእህተ ማርያም የተከሰሰውና በቅርቡ የተፈታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋዜጠኛ ነጋሽ በዳዳም በኢትዮጵያ መከላከያ ሰራዊት መለዮ የለበሰም አንድ ግለሰብ የግድያ ዛቻ እንደደረሰበት አሳወቀም። ይህ ግለሰብም በኢትዮጵያ መከላከያ ሰራዊት መለያ ለብሶ ማለት ነው በይፋ በ social media ም ፈንጂ ነው የረገጥከው ሲልም ነጋሽ በዳዳን አስፈራርቶታል። በጣም ስለዚህ ጉዳይ ሰፋ ያለ መረጃ ይዘን መጥተናል። አብራችሁን ቆዩም። በሌላ መረጃችን ስናቀና ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳትን በተለይ ስዕል አድኖን የሚቀዱ ግለሰቦች እየተበራከቱ መምጣታቸው ተሰምቷል። አንድ ግለሰብም በይፋ የእናታችን የቅድስት ድንግል ማርያምን ምስል እየቀደደ በርካቶችን አሳዝኗል። እሱንም ማሰማችሁ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አባትም በይፋ ዝምታቸውን ሰብረዋል። እነዛ ማን ናቸው? የማሰማችሁ ይሆናል። በሌላ መረጃችን ስናቀና 58 ሚሊዮን ብር የበላችው ግለሰብ ብዙ ጣጣዎችን ይዛ መጥታለች። ቲክቶከሩም በይፋ ይቅርታ ጠይቋል። በሕግም እንዲጠየቅ በርካቶች ስሞታቸውን እያቀረቡ ይገኛሉ። ሚኪያስ ጥጋብ ወይ ደግሞ ፊት አውራሪ የተባለው ግለሰብ ላይ አዲስ መረጃ ወጥቷል። እሱም በተመለከተ ሰፋ ያለ መረጃ መተናል። በኢትዮጵያ አትሌቲክስ ዋንጫ ላይ በጣም በሚያስገርም ሁኔታ ኢትዮጵያን ምንም አይነት ወርቅ ሳያስመዘግቡ ወደ ሀገራቸው ገብተዋል። በጣም በሚያሳዝን ሁኔታ ግን በ social media የተለቀቀ አንድ ቪዲዮ በርካቶችን አሳዝኗል። በአትሌቶቹ ጉዳይ እሱን የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን ብቻ አይደለም ሰፋ ያሉ ወቅታዊ ሳምንታዊ መረጃዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሁላችሁም ቪዲዮን like ማድረግ ነው። Subscribe ያላደረጋችሁኝ አሁኑኑ የ subscribe button ኑን በመጫን ቤተሰብ መሆን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። ፕሮግራማችን ሚኮ ሪያክት ይሰኛል። መልካም ቆይታ ይሆንላችሁ። መጀመሪያው መረጃችን ስንሸጋገር ሁሌም እንደተለመደው ይህ ፕሮግራም በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስውሯ ማርያም ያሉትን ምስክርነቶች ነው ማሰማችሁ። ዛሬም እንደተለመደው ስውሯ ማርያም እያላችሁ አጥለቅልቁት። በጣም እንባ የሚያራጭ አንድ ምስክርነት ነው ማሰማችሁ። ሁላችሁም አዳምጡ፣ ሁላችሁም ስሙት። እኔ ያለ ምክንያት በመጀመሪያ ፕሮግራሜ ላይ አላቀርብም። ሁላችሁም አዳምጡና ወደዚህ በረከት ስፍራ ሁላችሁም እንድትጓዙ በእግዚአብሔር ስም እጠይቃችኋለሁ ነው። በእንባን ያራጨው ስውሯ ማርያም እያላችሁ አጥለቅልቁ።
አንቺ ደግሞ ልጆቼን ከሞት ታስነሻለሽ አልኳት፣ አስነሳቻቸው። ከ10 ዓመት በኋላ ነው ልጅ ያገኘሁት። ስመጣ በጣም አዝኜ ነበር የመጣሁት። ከሆስፒታል ስመጣ ምርመራዎች አድርጌ ነበርና በቃ ሐኪሞቹ ከአቅማቸው በላይ ስለሆነ የዘረመል ምርመራ ማድረግ አለብሽ እንደ ሀገር ሄደሽ ነው የተባልኩት። እንደዛ ስባል ቀጥታ እዚህ ነው የመጣሁት። መጥቼ እዚህ ጋር ስዕል አድኖ አለና ተንበርክኬ ለረጅም ሰዓት እኔ ስለምን ዘረመል ነው የሚያወሩት? የእኔ ዘር አንቺ ነሽ፣ እኔ ከአንቺ ውጪ ዘር አላውቅም፣ ዘር አንቺ ነሽ፣ ስጪኝ በቃ ብያት አልቅሼ ወጣሁ። ከዛ በሚቀጥለው ጊዜ ንግስ ነበርና መጥቼ እዛ ጋር ዛፍ አለችና ዛፏ ጋር ሆኜ ሰዎች ምስክርነት ሲሰጡ እኔ በስልኬ ምስክርነት እየሰጠው ነበረ። የዛሬ ዓመት ልጅ ትሰጪኛለሽ፣ መጥቼ ደግሞ ምስክርነት ሰጥሻለሁ ብያት ማለት ነው። እና ለሁላችሁ ምላችሁ እመኑ፣ ያመናችሁትን ነገር ሁሉ ታደርግላችኋለች። ለእኔ ከባዱን ነገር ነው ያደረገችልኝና በአመቱ ልጅ እንዳረገዝኩኝ ተነገረኝ ሆስፒታል ሄጄ። አንድ ልጅ ነው የጠየኳት፣ እኔ መንታ አደረገችልኝ። እዚህ ጋር በቃ የኔ ነገር በጣም ከባድ ጊዜ ነበር ያሳለፍኩት በእርግዝናዬ በጣም ከባድ ጊዜ ነበረ። ያው ታውቃላችሁ ሴቶች 3 ወሩ ድረስ ከባድ ነው። እሱ እንዳለ ሆኖ ግን 4 ወር 5 ወር ላይ በጣም ከባድ ጊዜ ነበር ለእኔ። የመጀመሪያዬ ነው፣ ምንም ነገር አላውቅም። ሌሊት ላይ ምጥ ጀመረኝ። 5 ወር ነው። በደንብ እንድታዳምጡኝ ነው የምፈልገው። 5 ወር ላይ ምጥ ጀመረኝ። በጣም ከባድ ነበረ። ሌሊት 7 ሰዓት ላይ ነው ምጥ የጀመረኝ። እኔ አላቅም ምጥ ምን እንደሆነም አላቅም። በ5 ወር ደግሞ እንደዚህ አይነት ነገር የለም። ለካ ማህፀኔ ከፍቶ ነው፣ ደም ፈሰሰኝ። በጣም ነው የደነገጥኩትና ባኞ ቤት ውስጥ ገብቼ ተንበርክኬ እናቴ ምንድን ነው ማየው እንዳልዋረድብሽ እባክሽን ሸፍኝ አልኳትና ከዚህ ወሰድኩት የቅቤ እምነቷን እንዳለ ሆዴን ማህፀኔን ሁሉ ተቀባባሁት። በቃ ማህፀኔ ከፍቷል፣ ግን ተኛውኝ።
ጠዋት ነው ሆስፒታል የሄድኩት። ሆስፒታል ሲሄድ እንግዲህ ባለሙያዎች ካላችሁ ታውቃላችሁ፣ 3 ኢንች ከፍቷል ማህፀኔ። ከዛ በቃ ዶክተሩ ምንም ማድረግልሽ ነገር የለኝም፣ ግን በቃ እንሞክር፣ እግዚአብሔር ይረዳናል፣ ጸልዩ አለን። ከዛ ተሰፋው። ማህፀን መቋጠር ይባላል። ማህፀኔ ተቋጠረልኝ። 5 ወር ላይ ነው ይሄንን የምነግራችሁ። እያለ እያለ በጣም ከባድ ሆነ። ሆስፒታል ነው ያሳለፍኩት። 6 ወር ላይ ልጆቼ ተወለዱ። እንድታዳምጡኝ የፈለግኩት ለዚህ ነው። የእግዚአብሔርን ተአምር፣ የእግዚአብሔር ማዳን፣ እግዚአብሔር ካለ ምንም ነገር እንደማይቆም እንድታውቁ ነው የምፈልገው። 6 ወር ላይ ልጆቼ ተወለዱ። ሲወለዱ 1 ኪሎ አይሞሉ፣ 665 ግራም እና 750 ግራም ናቸው። ማለት ለማየት እንኳን ይከብዳሉ፣ እንኳን ሰው ይሆናሉ ብሎ ለማሰብ። እግዚአብሔር ግን ተአምረኛ ነው። እመቤቴ ማርያም ትችላለች። ልጆቼ 3 ወር ሙቀት ውስጥ ወደ ቤታቸው ሄዱ። ወደ ቤት ወሰድኳቸው። እልል ብላችሁ አመስግኑ። ይህንን ነገር ስነግራችሁ 3 ወሩ ቀላል አይደለም። በጣም ከባድ ጊዜ ነው። የእመቤቴ ምስል አጠገባቸው አድርጌ፣ የአቡነ እጨጌ ዮሐንስን ምስል አጠገባቸው አድርጌ በየቀኑ በጣም ከባድ ነው። በመሀል መተንፈስ ይረሳሉ፣ በመሀል ይሞታሉ። በቃ እግዚአብሔር ይረዳኝና ድጋሚ ይነሳሉ። ብዙ መከራ አሳልፌያለሁ፣ ግን እመቤቴ ከኔ ጋር ነበረች እና ተስፋ እንዳትቆርጡ፣ ምንም አይነት ነገር ውስጥ ብትኖሩ እግዚአብሔር ይችላል። ይሄ እንድታውቁ ነው። እዛ ጋር አሁን አስፈቅጃችሁ የመጣችሁት ሁሉ አመሰግናችኋለሁ። ብዙ መከራ አሳልፌያለሁ። ዛሬ ግን እግዚአብሔር ይመስገን ልጆቼ 4 ኪሎ ከምናምን ሆነውልኛል።
ወደ ተከበራችሁ ተመልካቾቻችን የስውሯ ማርያም ተአምር እስካሁን አያልቅም። እንግዲህ ይህች እህታችን እንደምታውቁት ማለት ነው ለበርካታ ዓመታት ልጅ አጥታ ነበረ። ስለዚህ ማህፀንሽ ልጅ መያዝ አይችልም አትወልጂም ተብላ ነበረ። ከዛ በኋላ ወደ ውጭ ሀገር refer ተደርጎ ነበር። አይ ውጭ ሀገር እንደዚህ አይነት ነገር አላቅም ብላ እንደገና ደግሞ ወደ ስውሯ ማርያም ሄደች። ከዛ ደግሞ ልጆች የተወለዱ በ6 ወራቸው ነው። ኪሏቸው በጣም አነስተኛ ነው። ነፍሳቸው ውጭ ግቢ እየተባለ በጣም የተጨነቀች ነበር። በጣም ወልዳም ልጅ ተሰጥቷትም በጣም ጭንቀት ውስጥ ያለፈች ልጅ ነች። እንግዲህ በስውሯ ማርያም ጸበልና እምነት ልጆቹ አድገው እንግዲህ አሁን ጥሩ ደረጃ ላይ እንደደረሱ ነው እንግዲህ የምትናገረው ማለት ነው። እኔ በጣም ብዙ ተአምራቶችን እያየው እገኛለሁ። እናንተም በውጭ ሀገርም በሀገር ውስጥም ያላችሁ ከመጣችሁ ስውሯ ማርያም እንድትሄዱ ጋብዛችኋለሁ ማለት ነው። ወደ ቀጣይ ቪዲዮአችን እንሸጋገራለን። አሳዛኝ ቪዲዮ ነው የምንሸጋገረው። ይህ ቪዲዮ እንግዲህ የሚያጠነጥነው የኢትዮጵያ አትሌቲክስ ዋንጫ ነው። ምንም አይነት ወርቅ ሳናስመዘግብ ወደ ሀገራችን ተመልሰናል። ኢትዮጵያ በሩጫው ወርቅ ጠማት፣ ወርቅ ጠማት። የአባይ ልጅ ውሃ ጠማው እንደሚባለው በሩጫው ወርቅ ጠምቶን ምንም አይነት ወርቅ ሳናስመዘግብ ወደ ሀገራችን ተመልሰናል። በርካቶችን ያነጋገረ አንድ ቪዲዮ ደግሞ ተለቋል። እስቲ እናንተ ሀሳባችሁ ስጡ፣ የኔን ሀሳብ ደግሞ አስቀምጣለሁ።
ዓለም አቀፍ ምቀኝነታችን ጭራሽ አሁን ላይ አይን አውጥቶ የባሰ እንግዲህ እዚህ ደረጃ ደርሰናል። ባለፈው ላይ እንደዚሁ የወንዶቹን አቅርቤላችሁ ነበረ። አሁን ደግሞ በሴቶች ለተሰንበት ግደይ እንግዲህ አንደኛ ልትወጣ የምትችለውን ውድድር አሟት ደክሟት በዚህ በምትመለከቱት አይነት መንገድ ትወድቃለች ማለት ነው። እኛ ኢትዮጵያውያኖች ደግሞ መተባበር ባህላችን አይደለም። ነጮቹ ጭራሽ የራሳቸው ዜጋ ላልሆነ ሁሉ እንደዚህ እራርተው አንደኛ ወጣው ሁለተኛ ወጣው ምናምን የሚለው ሳያስጨንቃቸው ጭራሽ ሰብአዊነት ተሰምቷቸው ሰውነት ተሰምቷቸው እንደዚህ ሲረዳዱ በዓለም መድረክ ማየት የተለመደ ነው። ኢትዮጵያዊቷ እንደ ሀገር እንደ ዜጋ እሷን አንስታት መርዳት ሲገባት እሷ ያስጨነቃት የምትወጣው ደረጃ የምታገኘው ሽልማት ሆኖ ተገኝቷል ማለት ነው። በጣም በዓለም መድረክ ደግሞ አንገታችንን እንድንደፋ ያደረገ ውድድር ነው። እንግዲህ ውድ ተመልካች አድማጮች የተካሄደው እጅግ በጣም በኢትዮጵያዊነታችን እንድናፍር እኛ ኢትዮጵያውያኖች አንድ ስንሆን አይታችኋል የዓለምን ድምፅ መቀየር አቅም እንዳለን። አንድነታችን ሁሌም ቢሆን ጉልበት ነው። ፍቅራችን ሁሌም ቢሆን ጉልበት ነው። እንደዚህ አይነት ጥቅምን አስቀድሞ ለጥቅም መሽቀዳደም ደግሞ ይበልጡኑ በአንድነታችን ላይ እልቅ ተጽዕኖ የፈጠረ ነገር ነው። ለተሰንበት ግደይን አንስታ
ነው ለተሰንበት ግደይ ማለት ነው። አንደኛ መውጣት ስትችል ታማ ወድቃ ከኋላ የነበረችው ኢትዮጵያ አትሌት ዝም ብላ ጥላት አልፋለች ነው የሚለው ወንድማችን። እንግዲህ ምን ትላላችሁ? ውድድር ላይ ነው ወይስ ሰብአዊነት ነው የሚቀድመው? እስቲ ለእናንተ comment ኡ ልስጣችሁ። ጥላ መሄዷ ጥሩ ነው ወይስ አንስታ ብትሄድ ነበር ጥሩ? ስንሸጋገር የልጅቷ ጉዳይ ገና ሳይፈጸም ሌላ ሰው ደግሞ የእመቤታችንን ስዕል በአደባባይ ቀዶ ተፍቶበታል። በጣም በርካቶች አዝነዋል ማለት ነው። ይህም ቪዲዮ አሳያችኋለሁ። አንድ አባትም ዝምታቸውን ሰብረዋል። ትንሽ ሻል ያሉ አባት ናቸው። ዝምታቸውን ሰብረዋል። የእሳቸውን ደግሞ ድምፅ አሰማችኋለሁ። እስቲ ይህም ቪዲዮ አዳምጠን እንምጣ።
ወተቱን ስጪ እስኪ። ወተት አትሰጪም? ወተት አትሰጪም ወይ? ወተት አትሰጪም? ወተት አትሰጪም? ወተት አትሰጪም? ካልሰጠሽ ያው፣ ካልሰጠሽ ያው፣ ካልሰጠሽ ያው፣ አለቀ።
ሁላችሁም እንዳያችሁት እንግዲህ በእውነት በጣም ያሳዝናል፣ በጣም ያሳፍራል። አንድ ሕሊና ካለው ሰው የማይጠበቅ ተግባር ነው ያየነው። ከዚህ ቀደም አንዲት እህት የእመቤታችን የቅድስት ድንግል ማርያምን ስዕል፣ ስዕለ ማርያምን ስትበጫጭቅ ስትቀድ አይተናል። ብዙ ኦርቶዶክሳውያን ሁላችንም አዝነናል። ዛሬ ደግሞ ይህ ሰው እንዲህ ባለ መልኩ በንቀት ድፍረት በተሞላበት ተግባር ስዕለ ማርያምን፣ ስዕለ ኪዳነ ምሕረትን ሲቀድ ሲቀጠቅጥ ቪዲዮ ሰርቶ ለቆ አሳይቶናል። በእውነት በጣም ያሳዝናል። አንዱ የአንዱን ሃይማኖት አክብሮ ተከባብሮ በምንኖርባት ሀገር ላይ እንዲህ ባለ መልኩ አስጸያፊ ተግባር ማድረግ ሕሊና ካለው ሰው የማይጠበቅ ተግባር ነው። የእመቤታችን ስዕልን ብትቀዱ፣ ብትተፉባት፣ ስዕሏን ብትቀጠቅጡ፣ እንደፈለጋችሁ ብታደርጉ የእመቤታችን የቅድስት ድንግል ማርያም ክብር ግን አይቀንስም። እኛ ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያምን እንወዳታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን።
በሚያሳዝን ሁኔታ ማለት ነው የእመቤታችን የቅድስት ድንግል ማርያምን ስዕል በአደባባይ እየቀደዱ ይገኛሉ። የቤተ ክርስቲያን አባቶች ዝም ብለዋል። በተለይ ከቤተ ክህነት ምንም አይነት መግለጫ እየተሰጠ አይደለም። ቤተ ክርስቲያን ውስጥ አንድ አባት ማለት ነው፣ ትልቅ አመራርነት ስልጣን ያላቸው አንድ አባት ማለት ነው ሀሳብ ሰጥተዋል ማለት ነው። በልጅቷም ጉዳይ በተለያዩ በዚህ በሰሞኑ በ social media ላይ እየተደረጉ ያሉ አጸያፊ ተግባሮች ላይ ሀሳብ ሰጥተዋል። የተናገሩት ንግግር ደስ ብሎኛል። ግን ከዋናው ቤተ ክህነት ግን የመጣ ምንም አይነት መግለጫ አልተሰጠም። እስቲ አባታችንን ሰምተን እንምጣ።
እናጥፋሽን ከሆነ ግልጽ ነገር ማን ማንን እንደሚያጠፋ ያኔ እናያለን። ልንከባበር ያስፈልጋል። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። በዚህ ልክ ግን መደፋፈር ከመጣ እኔ ይህን ከማይሞት ይሻላል። ለኦርቶዶክሳውያን እኛ ታግሰናል። ሃይማኖት ተቋማትም አሉ አብረን የምናገለግል ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለህግ እንድትቀርብ ማድረግ አለባት። ከዚህ በኋላ አብሮ መቀመጥም አያስፈልግም። ሃይማኖቴን ካላከበረን ምን ያደርጋል? ካልሆነ የነሱ ዓላማና የነሱ ተልዕኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ዛሬ መጮህ ያለበት ኦርቶዶክስ ብቻ አይደለም፣ ፕሮቴስታንቱ ጭምር ወጥቶ ነው ይሄ የኔ አይደለም ማለት ነው። ድንግል ማርያም በዛ ውስጥም አትቀደድም። ድንግል ማርያም በዛ ውስጥም አይተፋባት። መንግስትም በአስቸኳይ በህግ ቁጥጥር ስር ሊያውላት ይገባል።
ልንከባበር ይገባል። ጽዋው ከሞላ ግን እጅግ አስቸጋሪ ነው። መንግስትም እንደዚህ አይነት ግለሰቦችን ለህግ ሊያቀርብ ይገባል ሲሉ እጅግ በተናደደ አንደበታቸው ተናግረዋል ማለት ነው። እመቤታችንን ልትቀዱ ትችላላችሁ፣ ከልባችን ላይ ልትቀዱ አትችሉም እየተባላችሁ ነው። እንግዲህ እንደዚህ አይነት አጸያፊ ተግባር የምታደርጉ የትኛውን ቤተ እምነት አትወክሉ ብዬ አስባለሁ። ግን የትኛውን ቤተ እምነት ደግሞ እነዚህ ነገር ሊያወግዝ ይገባል። የማያወግዝ ቤተ እምነት ደግሞ እምነቱን አያስከበርም። ስለዚህ መንግስት እንደዚህ አይነት ሰዎችን በአፋጣኝ ወደ ፍርድ አቅርቦ ሃይማኖት መከበር እንዳለበትም ማስተማር አለበት ብዬ። በዚህ ሳምንት እያነጋገረ ያለ ጉዳይ አለ። የኢትዮጵያ መከላከያ ሰራዊት መለዮ ለብሶም ነጋሽ በዳዳንን የግድያ ዛቻ ያቀረበበት ግለሰብ በጣም መነጋገሪያ ሆኗል ማለት ነው። ነጋሽ በዳዳም መልስ ሰጥቷል ማለት ነው። በጣም በሚያሳዝን ሁኔታ የኢትዮጵያ መከላከያ ሰራዊት የማይመጥን ግለሰብ ነው። ጭራሽ የኢትዮጵያ መከላከያ ሰራዊት በሃይማኖት ውስጥ በታምር ጣልቃ አይገባም። የሀገር ባለውለታ ነው። የሀገር ዋልታ ነው። ሀገር ድንበርን የሚጠብቅ ነው። ሀገሩን የሚወድ ነው እንጂ እንደዚህ ተዝረክርኮ በግለሰብ ላይ የግድያ ዛቻ የሚያቀርብ አይደለም። ይሄ ግለሰብ የኢትዮጵያ መከላከያ ሰራዊትን አይወክልም። በአፋጣኝ ለሕግ ሊቀርብ ይገባል። እንግዲህ ነጋሽ በዳዳም አሳልፎ ለሕግ እንደሚሰጠው ተስፋ አለኝ። እስቲ ይህን ግለሰብ በጥንቃቄ አዳምጠነው እንምጣ።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል?
መተኪያ የሌላትን ሕይወትን ያጠፋል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ዛሬ በአንድ ርዕስ ወደ እናንተ መጥቻለሁ። የዛሬ የመልእክቴ ዋና ርዕስ ይበቃል ይላል። በእግዚአብሔር ቃል ላይ ስናይ ኦሪት ዘዳግም ምዕራፍ 2 ቁጥር 3 ላይ እንደዚህ የሚል ቃል አለ።
የትኛውንም ቤተ እምነት አይወክልም፣ የትኛውንም ድርጅት አይወክልም። መንግስት በአፋጣኝ ለህግ ሊያቀርበው ይገባል። የኢትዮጵያ መከላከያ ሰራዊትን ስም ሊያጠለሽ በሚችል መልኩ እንደዚህ በግለሰቦች ላይ ዛቻና በግለሰቦች ላይ ግድያ ዛቻ ማቅረብ በህግ ያስቀጣል። በኢትዮጵያ መከላከያ ሰራዊትንም በጭራሽ አትወክልም። መንግስትም ይህን ግለሰብ በአፋጣኝ ለህግ ሊያቀርበው ይገባል። በይፋ የግድያ ዛቻ ማቅረብ ራሱ ወንጀለኝነት ነው እና ለህግ ሊቀርብ ይገባል ማለት ነው። ነጋሽ በዳዳ ኢትዮጵያ ኦርቶዶክሳዊ ነው። ሞትን የሚፈራ አይመስለኝም። ሰማዕትነት ደግሞ የአንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫም ክብርም ነው እና ይሄ ግለሰብ በጣም የፕሮቴስታንት እምነት ተከታይ ነው። ከዛም ባሻገር ከእዩ ጩፋ ጋርም ግንኙነት እንዳለው ነጋሽ በዳዳ ተናግሯል ማለት ነው። እንደዚህ አይነት ነገሮችን በጥንቃቄ ልናያቸው አይገባም። ምክንያቱም ከባድ ነገር ይዘው ሊመጡ ስለሚችሉ ማለት ነው። ነጋሽ በዳዳ እግዚአብሔር ይጠብቅ። እጅግ አስገራሚ መረጃ ነው የምንሸጋገረው። እንግዲህ ቲክቶክ ከጀመረ በኋላ በርካታ content creator ኦች እንዳሉ የሚታወቅ ነው። አንዱ content የተራበ፣ የተቸገረ፣ የተጠማን ሰው በማግኘት እርዳታ ማሰባሰብና ከውጭ ሀገር ከዲያስፖሮች እና ከተለያዩ ሰዎች እርዳታን በመቀበል የሚታወቁ content creator ኦች አሉ። ከነዚህም ውስጥ አንደኛው ደግሞ ሚኪያስ ጥጋብ ወይ ደግሞ ፊት አውራሪ የተባለ ግለሰብ የሚታወቅ ነው። በሰሞኑ ለአንዲት ማሂ ለምትባል ሴት ማስታወቂያ ሰርቶ እንደነበረ የሚታወቅ ነው። በርካታ ሰዎች ወደ 58 ሚሊዮን ብር በልታ እንደጠፋችና በማስታወቂያውም እሱ በመስራቱ ምክንያት ሰዎች አምነው ገንዘብ እንደሰጧት በርካቶች ተናግረዋል ማለት ነው። በሕግም እንዲጠየቅና የግለሰብ በሕግ እንዲጠየቅ በርካቶች ስሞታ እያቀረቡ ይገኛሉ። ይሄ ግለሰብ በጣም በሚገርም ሁኔታ ከዚህ በፊት በትዕቢትና በኩራት ብር አለኝ፣ ገንዘብ አለኝ፣ ሀብት አለኝ፣ ብር አለኝ እያለ ሲናገር የተሰማ ቢሆንም በአሁኑ ሰዓት ደግሞ እርዱኝ እያለ ይገኛል። እኔ በጣም የሚገርመው ነገር ከዚህ ሰውዬ ከሰዎች ተማሩ። ብር ስታገኙ አትኩራሩ። እውቀት ሲኖራችሁ አትመጻደቁ። መመጻደቅ ገደል ይከታል። ከፍ ስትሉ ዝቅ ማለትም አለና ልትጠነቀቁ ይገባል። ሁሌም በዝቅታ ውስጥ ከፍ ማለት አለና ዝቅ በሉ። እስቲ የዚህ ልጅ ጉድ እስቲ አዳምጠን እንምጣ።
እግዚአብሔር ከዚህ ሁሉ ካደረገልኝ ነገር ሁሉ፣ ይህን ሁሉ ሶስት መኪና፣ ሁለት ቤት ምናምን እና ብዙ ብር ባንክ ላይ፣ እነዚህ ሁሉ ካደረገልኝ ሁሉ እግዚአብሔር፣ አንድ ማወቅ ያለባችሁ ነገር የአምሳ አለቃ ጥጋቡ ገብሬ ልጅ አማራ ነኝ። ገባህ? ለምን ነዳ የ5 ሚሊዮን ብር መኪና ሚኪ ለምን ነዳ ብለህ አትቃጠል። እኔ አሁን ፕላን አድርጌያለሁ። የ10 ሚሊዮን ብር መኪና already order አድርጌያለሁ። ይሄ already ትራሽ
ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ።
እንግዲህ እንድታግዙኝ እያለ ነው። እንግዲህ ብር ጠፍቶበታል መሰለኝ፣ ከሰዎቹን የተወሰደው ብር እንድታግዙኝ እያለ ነው። አያችሁ አይደል? አንዳንዴ ጥጋብ የትም አይደርስም። ሲኖራችሁ ደበቅ ሸሸግ ማለት ልመዱ። እኔ በህይወቴ ከዚች ከቲጂ አገልግልና ከዚህ ልጅ የተማርኩት ቲክቶክ ላይ ሲኖራችሁ እባክህ አለኝ አለኝ አትበሉ። አንደኛ ሴጣንም፣ ሁለተኛ ደግሞ ሰው ራሱ ሴጣን ነው እና ምቀኛ ይበዛባችኋል። ስለዚህ please ደበቅ ሸሸግ ማለት ሞከሩ፣ ዝቅ ማለት ነው። ጸሎት አድርጉ፣ እግዚአብሔር እንዲባርክላችሁ፣ እግዚአብሔር ከዚህ በላይ ከፍ እንዲያደርጋችሁ በጸሎት እስቲ ትጉ። ውስጥ አለኝ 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 ገደል ይከታል እና please የሆነ ነገር ሊደርሳችሁ ስትል እንደዚህ ሊሄድ ነው፣ እንደዚህ ሊሄድ ነው፣ እውቀት አለኝ፣ ብር አለኝ፣ ገደል አትግቡና ዝቅ ማለት ልመዱ። ሸዋፈራውን የዛሬ አያርገውና ልቦናው ከተሳነው በፊት በሚገርም ሁኔታ የመጀመሪያው ፊልም ላይ አዲስ ሚስጥር ወጥቷል። ይሄ ሚስጥር በጣም በርካቶችን አስገርሟል። የመጀመሪያው ፊልም ላይ የተናገረው ንግግር በርካቶችን አስገርሟል። በእውነት እግዚአብሔር ልቦና ሰጥተህ ወደ ነበርክበት ሃይማኖት እንደምትመለስ ተስፋ አለን። እስቲ ስለ መስቀልና ስለተለያዩ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድራማው ላይ የተናገረውን አንድ ንግግር አሰምቻችሁ እመጣለሁ።
አንተ አባ መስቀሉን ሲያሳልሙ ለምንድን ነው ሽሽት የገባ?
ታዲያ መምህሮች ነግረውን ነው።
እኒህ ጠረ ማርያሞች ምን እያሉ ነው የሚነግሯችሁ? አንተ
አትሳለሙ አሉ ነው።
እንዴ መስቀሉን እግዚእነ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው አትሳለሙ የሚሏችሁ? ምን ነው እንዲህ ግምኛ ነገር የሚነግሯችሁ?
ብዙ ሰው ስለሚሳለመው በሽታ ያመጣል አሉ ነው።
እንዴ መስቀሉ ነው በሽታ የሚያመጣ? አንተ እንዴት ነው በሽታ የሚያመጣ? አይ ጉድ! አይ ስምንተኛው ሺ፣ አይ ስምንተኛው ሺ።
ፈረው የዛሬን አያርገውና እንግዲህ ወንድማችን ልቦና ሰጥቶ ወደ ቀደመው ህይወት እንደምትመለስ፣ ወደ ቀደመው ክርስትና፣ ወደ ቀጥተኛ ወደ እውነተኛው እንደምትመለስ ተስፋ አለኝ። የመጀመሪያ ፊልሙ ላይ የተናገረው ነው፣ በተለይ ስለ መስቀል ማለት ነው። እና የሚገርም ንግግር ነው። እንዲሁም ጸረ ማርያሞች ሲል ነበር እና ዛሬ ጸረ ማርያም ሆኖ አርፎታል። እና እግዚአብሔር ከጸረ ማርያም አውጥቶ እግዚአብሔር ወደ ክብሩ እንደሚመልስ ተስፋ አለን። እንወዳለን፣ እናከብራለን። እኛ ኦርቶዶክሲያን አምላካችን፣ ቤዛችን፣ ግርማችን፣ ሞገሳችን፣ በራችን፣ እውነት፣ መንገድ፣ አልፋና ኦሜጋ የሆነው ክርስቶስ ነው። በዛ ደግሞ እሱን ወዳመጣችው ስለወለደችው ደግሞ ስለ እናታችን ስለ ቅድስት ድንግል ማርያም ብናወራ ምንድን ነው ችግሩ? ለምን ቅር ይላል? ስለ እናትህ ሲወራ ደስ ይላል፣ ስለ ጓደኞች ሲወራ ደስ ይላል። ግን እመቤቴ ስም ሲጠራ ለምን ቅር እንደሚል አልገባኝም። ወላዲተ አምላክ ነች። በሆዷ በማህፀኗ አምላክን ያሳደረች ነች፣ የወለደች ነች፣ ማህደረ መለኮት ነች።
አዲስ አበባ ትመጣለህ። አዲስ አበባ ስትመጣ ማዘርህን በጣም ስለምወዳቸው እኔ አንተ ማዘር ሆነን ከሌሎች ቲክቶከሮች ጋር ቪዲዮ እንደምትሰራ ከኔ ጋር ቪዲዮ እንሰራለን። የኔና የሌሎች ቲክቶከሮች ልዩነቱ እኔ መጽሐፍ ቅዱስ ነው የምሰጥ።
ምን?
መጽሐፍ ቅዱስ ስሰጣችሁ መቅረጽ ትችላላችሁ። እኔ ለአንተም ለማዘርም መጽሐፍ ቅዱስ እሰጣለሁ። ይደብራል?
ራሳችን እናመጣለን። ቲክቶከሮች ጋር ቪዲዮ
እኔ እሱን አላወራም። እኔ ማወራ ስለ ኢየሱስ ነው።
አይደለም፣ ምን ሌላ ልጅ አላት ምናምን ተብሎ አልነበር?
አይ እሱ አይጠቅምም። እኔ አሁን ስንት ማርያም አለ? ስምንት ዘጠኝ ማርያም ብቻ ኢየሱስን በማወቅ ስለሆነ የዘላለም ሕይወት ያለው እኔ ካንተ ጋር ማውራት የምፈልገው ስለ ኢየሱስ ነው። ፈለግ
ኢየሱስን ስታወራ እናቱን አናስባትም?
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። እግዚአብሔር የሰጠውን አንድ ልጁን በማሰብ የተወደድንበትን መወደድ መሰረት በማድረግ እንድናወራ ነው የምንፈልገው እንጂ አሁን ማርያም ስምንት አለ ዘጠኝ አለ ልጅ አላት እሱ አይደለም የሚያሳስበው።
እንደዛ እኮ አይደለም፣ እንደዛ አይደለም።
በኢየሱስ እንግባባ አቤልዬ፣ እኔ እናንተ ሌላው ይደርሳል። ዋናው ላይ
ልክ እኮ እኔ እኮ ኢየሱስ ክርስቶስን አባቴ ነው አምላኬ ነው፣ ግን የአምላክን እናት አለማክበር ንፉግነት ነው።
ቆይ የኔን ባህሪ የኔን ሀሳብ ተረዳ። እኔ አሁን አልመጣሁም። ሁለተኛ እሱ ሌላ ርዕስ ነው። ወደ ቀጣዩ ርዕስ ላይ አልመጣሁም።
ሌላ ርዕስ አይደለም፣ ሌላ ርዕስ አይደለም። እኔን ጠርተህ አሁን ቅድም ምንድን ነው ያልከኝ? አንተና ማሚን አልክ አይደል?